ሰላም እንዴት ናችሁ? ደህና ናቸው አለሁ እኔ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሁላችሁንም እንዴት ናችሁ? ለሀገራችን ለሕዝባችን ሰላም ይሆንልን ብያለሁ። ዛሬ ብቅ ብያለሁ። እንግዲህ ዛሬ ብቅ ያልኩት በአዲስ ቪዲዮ ነው ማለት ነው። ዶክተር አብይ ቤቱን ሁሉ አፈራረሰው፣ ህዝቡን ደባይ ላይ ጣለው ማለት ነው። በተለይ በተለይ የሸቃላ አምባ እሳት ሆኖ ነው የሚያቃጥለው። ምክንያቱም የሌላው ብር ርካሽ ነው ብዬ ሳይሆን የኛ በተለይ እንቅልፋችን በሰዓት፣ ምግባችን በሰዓት፣ እንደ ልባችን እንኳ ተኝተን እንደ ልባችን እንኳ በልተን አይደለም የምንሰራው። የእውነት ላብ ሳይሆን ደም ጠብ አድርገን ነው ቤት የምናሰራው። አንድ ሰውዬ ሀገሬ እንዳለሁ ማለት ነው መምህር ነው። ቤት አትስሩ ተባለና ታገዴ ማለት ነው። ከዛ ቤት አትስሩ ተብሎ ታገዴና ተደብቆ ሰራ ሀገር ማለት ነው። ከዛ ተደብቆ ሰራና ማዘጋጃ መጥቶ አንተ ህገ ወጥ ነህ፣ ህገ ወጥ ነህ፣ ተደብቀህ ቤት ሰርተሃል አሉት። ህገ ወጥ እናንተ ናቸው፣ እኔ አይደለሁም። ሰው ደባይ ላይ ይኑር ቤት አይስራ ዱር ይውደቅ የምትሉ ህገ ወጥ እናንተ ናችሁ እንጂ እኔ አይደለሁም ብሎ ሲከራከር ሰምቼ ነበረ ማለት ነው። የሰው ልጅ የት እንሁን? እሺ ቦታችን ላይ ሰርተን ካልተቀመጥን እሺ የት እንውደቅ? ህገ ወጥ እናንተ ናችሁ፣ እኛ አይደለንም። ሰው ደባይ ላይ ይውደቅ የምትሉ፣ ቤት ሰርቶ አይግባ የምትሉ ህገ ወጥ ናችሁ። ማዘጋጃ ደግሞ ማለት ነው ማዘጋጃ የሚባል በሀገራችን ደግሞ ቶሎ አይመጣላቸውም፣ ቶሎ አይመጣላቸውም። ካርታና ፕላን ቶሎ አይመጣም። በ3 አመት በ4 አመት ነው የሚመጣው። የዛን ሰዓት ሰው የት ይውደቅ? የቤት ኪራይ የሚከብደው አለ፣ ብዙ ነገሮች አሉ። ብር ሰው እንዳገኘው ነው ሁለመናው ሳይጨምርበት መስራት የሚፈልገው ማለት ነው። ስለዚህ ህገ ወጥ እያሉ አፈረሱት ማለት ነው። ህገ ወጥ ማለት የዘረፈ የሰረቀ ነው እንጂ ሰው እኖራለሁ ብሎ ሰው ቤት ሰርቶ እየኖረ ይሄን የመሳሰለ ቤት እያፈረሱ ለልማት ይፈለጋል። ልማት ማለት እኮ ይሄ ነው። ሰው ሰርቶ ራሱን ችሎ ቤት ሰርቶ ሲቀመጥ ልማት ማለት ይሄ ነው እንጂ የእሱ ልማት ለኛ ምን ያደርግልናል? ለህዝብ ምን ያደርግልናል? እንደ ምን አይነት ዲያብሎስ የሆነ መንግስት ተጣለብን ፈጣሪ። ምን አይነት ህሊና የሌለው መንግስት ነው የጣለብን። አሬ የዚህ ስጠና፣ አሬ የዚህ ስጠና። በቃ እንደዚህ እብድ ተብያለሁ፣ እንደዚህ ክፉ ተብያለሁ፣ ምን አባታቸው ያደርጉኛል? እስካለው ድረስ ህዝቡን ጭውት ልበልበት ብሎ ይሄን የመሳሰለ ቤት እኔ እኮ እየተሰራ በአንድ ቀን አይደለም፣ በአንድ ቀን አይደለም ጥፍጥፍ ብሎ የቆመው ይሄ የመሳሰለ የሸቃላ ቤት አሁን እዛች የልጅ ቤት ይህን የመሳሰለ ቤት በአንድ ቀን አይደለም ተጠፍጥፎ የተሰራው። ገና እኮ እየሰሩ እያሉ ማስቆም ይችላሉ ሳያልቅ። አልቀው ግብት ካሉ በኋላ ሁሉንም ሞትማ ሲጀመር አይደለም የሚያፈርሱባቸው፣ ታለቀ በኋላ ነው የሚያፈርሱባቸው። ይችላሉ እኮ ሄደው ማፍረስ። ሰውም ባይኖር እኮ ተጀምሮ ሲያዩት ባለቤቱም ባይኖር ማፍረስ ይችላሉ፣ ማፍረስ ይችላሉ። ግን ሰው እንዲከስር፣ ሰው እንዳለቅስ፣ ሰው እንዲሰቃይ ነው የሚጥሩት ማለት ነው። ህገወጥ እነሱ ናቸው እንጂ አንድ ሰው ዱር ላይ አልኖርም ብሎ መኖሪያ ቤት እየሰራ ህገወጥ ነህ ተብሎ፣ ህገወጥ ማለት ሲዘርፍ ነው፣ ሲዘርፍ ነው። ካርታና ፕላን ያለውን ሁሉ እኮ ነው በእጃቸው። በተለይ የመዳም ቅመሞችና ሸቃሎች፣ በተለይ እኛ የምንገዛው እኮ ካርታና ፕላን ያለው ነው። ካርታና ፕላን የሌለው ማንም አይገዛም። ብንሸጠው እንኳ ዋጋ ያወጣልንም እያሉ ማለት ነው። ሁሉም ካርታና ፕላን አለው። አውቀው ነው እንጂ ይህን የመሳሰለ ቦለኬት ቤት የእኛስ ጭቃ ነው የሰራ ነው ቦለኬት ቤት። ይሄ እውነት እንደ እውነት ደም ነው ከላይ የሚዘንበው። ምድር ስንት ጊዜ ነው አሁን በኢትዮጵያ ውስጥ ታውቃላችሁ? ዘንድሮ የተንቀጠቀጠው ምድር ስንት ጊዜ እንደተንቀጠቀጠ በዘንድሮ ዓመት ስድስት ጊዜ ተንቀጥቅጧል። ስድስት ጊዜ ምድር በአዲስ አበባ ውስጥ እንኳ የአጉር ምድር ቅጥጥጥጥ እያለ እየተሰነጠቀ ሰው ያዋጠው ምንድን ነው? የእኛ መከፋፋት፣ የእኛ መጨካከን ምድሪቱ አልችለን አለች። እግዚአብሔር ይርዳን።
እሱ ምሕረቱን ይላክልን። ይህን ሰውዬ ወዲያ ያስወግድልን። እሱ ቦታ አለው፣ ቦታ ይስጠው። አባላውስ በራሱ አባላውስ በራሱ እስ በራሱ ተጨፋጨፈ፣ እስ በራሱ ተራረደ። የሰው ልጅ በየእናት ወልዳ አሳድጋ መከራዋን አይታ ልጇ በየደባው ቀረ። ልጇ እንዲሁ በየደባው ቀረ። በዚህ በከንቱ ሰውዬ ምክንያት ጦርነትም እኮ አንድ ጊዜ ይለያል። የማይለይ ጦርነት አንጥቶ እስ በራሱ ከአንድ ቤት አንዱ ወታደር፣ አንዱ መከላከያ፣ አንዱ ፋኖ ነው። ከአንዱ ቤት አንዱ መከላከያ፣ አንዱ ፋኖ ነው። እስ በራሱ ተራረደ። ምን አይነት አውሬ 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 ሰውዬ መጥቶብን። ሰው ቤት እንደ ቤት እንደዚህ እያለቀሱ ምን ምግባ እያሉ ራሱን ያጠፋ ሰው ታውቃላችሁ? አልሰማችሁ? ራሱን ያጠፋ ሰው አለ ዘንድሮ አዲስ አበባ ውስጥ ቤቱ ሲፈርስበት ታንቆ የሞተ ሰውዬ፣ ታንቆ አብዶ የሞቱ ብዙዎች አሉ። ብድ ብለው ታንቆ የሞቱ ብዙዎች አሉ። ፈጣሪ ያሳያችሁ። እና የዛሬው ቪዲዮ ይሄን ይመስላል። በተረፈ ሰላም ሁኑልኝ። መልካም አዳር፣ መልካም ሁሉ እግዚአብሔር ይባልን፣ ደጉን ነገር ያምጣልን፣ እሱ ምሕረቱን ይላክልን። ከሰው ሳይሆን ከእግዚአብሔር ጸሎት እናድርግ። እግዚአብሔር ይርዳን። የሰው ነገር አየን ዋጋ የለውም። ያ ቢመጣ ያ ቢሄድ ምንም ዋጋ የለውም። እሱ ብቻ ፈጣሪም በመልካም ነገር ይሰበን፣ ደጉን ነገር ይሰበን፣ ምሕረቱን ያወርድልን እንጂ ሸቃሊት አለቀሰች በየቦታው። እዚህ በቤተሰብ ትበላለች፣ እዚህ በባል ትበላለች፣ እዚህ ደግሞ መንግስት ቤቷን ያፈርስባታል። በቃ ይህች ናት። የዚህ ሀገር ብር አልተባረከም፣ በጥቅሉ አልተባረከልንም። ለፍተን ያገኘነው አልተባረከም። ለምን እንደው አላውቅም።